ሰላም የኢትዮ WWE ቤተሰቦቻችን፣ ዛሬ በሌላ ቪዲዮ ቀርበናል። ሮማን ሬይንስ ከፖል ሄይመን ጋር ያደረገው promo ይሆናል። ሮማን ሬይንስ Monday Night Raw ላይ መገኘት ችሎ ነበረ። ከፖል ሄይመን ጋርም የተለያዩ ሀሳቦችን ተለዋውጠዋል። እሱን በጋራ የምንመለከት ይሆናል። ለቻናላችን አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like እያደረጋችሁ ጀምሩት። ሀሳባችሁን comment ላይ እያቀረባችሁ ቪዲዮአችን ለብዙሃን ተደራሽ እንዲሆን ደግሞ share ማድረግ እንዳትረሱ።
Together.
ሁላችንም እንደምናስታውሰው ሮማን ሬይንስን ለረጅም ጊዜ ከ WWE ዓለም አጥተነው ነበር። መቼ ይመለሳል? SummerSlam ላይ AEW ሊሄድ ነው ምናምን የሚሉ መረጃዎችን ስናነብ ስንቀበል ከርመን ያ ሁሉ ነገር አልፎ ሮማን ሬይንስ Monday Night Raw ላይ፣ ያለፈው Raw ላይ ማለት ነው፣ ተመለሰ። በዚህኛው Monday Night Raw ላይም ብዙ ሀሳቦችን ግልጽ አድርጎልናል። እኛ ውስጣችን ጥያቄ የፈጠረብን ጉዳዮችንም መልስ ሰጥቷል። እስቲ የእነሱን promo አንድ ባንድ እንመልከተው። በመጀመሪያ ፖል ሄይመን እና አጋሮቹ ወደ ring በጋራ ይገባሉ። ራሱን እንደተለመደው ለረጅም ዓመታት፣ ከ20 ዓመታት በላይ በ WWE የቆየው ፖል ሄይመን ራሱን ሲያስታውቅ በመጀመሪያ ምን እንደሚል ሁላችንም እናውቀው ነው። "Ladies and gentlemen, my name is Paul Heyman" እያለ ይጀምራል። ይቀጥላል። እኔ ፊት ለፊታቸው የቆምኩት የኢንዱስትሪው የወደፊት መሪዎች ከሆኑት ጋር ብሮን ብሬከር እና ብሮንሰን ሪድ ጋር ነው ይላል። ሳይመጣ ብዙ ነገር አለ ከላይ ላይ ማቅለል ብፈልገው ብሎ ገና ሀሳቡን ለደጋፊዎቹ ሳያስተላልፍ ፖል ሄይመን ሮማን ሬይንስ ይመጣል። ፖል ይቀጥላል። ሮማን ሬይንስ ከመጣ ወዲህ ክብር የለሽ መሆን አልፈልግም፣ ይቅርታ መጠየቅ እፈልጋለሁ። ደጋፊው በዛ ወቅት ላይ OTC እያለ ለሮማን ሬይንስ ያለውን ፍቅርና ክብር እየገለጸ ፖል ሄይመንን እንዳይናገር ይከለክሉታል። ከብዙ ጥበቃ በኋላ ፖል ሄይመን መናገር ይቀጥላል። እዚህ ጋር የሴዝ አለመኖር የአመራር ክፍተትን ፈጥሯል። ይህም ማለት ካሰብክበት ችግሩን በጋራ መፍታት እንችላለን ይለዋል። ፖል ሄይመን እና ሮማን ሬይንስ ከዚህ በፊት ለ4 ዓመታት dominance ባደረገበት የ WWE Undisputed title ላይ በጋራ ሰርተዋል። በጋራ ብዙ ነገር አሳልፈዋል። የመግባባት ችሎታቸው ከፍተኛ ነው። ይህንን በመጠቀም ፖል ሄይመን አሁን ሊሰራ ያሰበውን ይህንን የሴዝ ሮሊንስን አጋር አድርጎ የሴዝ ሮሊንስ wise man ሆኖ ሊሰራ ያሰበውን የ faction team በጥሩ መልኩ ለማስኬድ የሴዝን ጉዳት cover የሚያደርግለት ሮማን ሬይንስ እንዲቀላቀለው ይፈልጋል። በድጋሚ መመለስ እንችላለን። እይ ተመልከት እነማን ከኔ ጋር እንዳሉ እያለ ወደ ብሮንሰን ሪድ እና ብሮን ብሬከር ይጠቁማል። ህሊናህ በደንብ ያውቀዋል። እኔና አንተ አንድ ላይ ስንሆን ይሻላል ከምንራራቅ፣ ከምንጣላ። በመቀጠል አንተ የኔ ቤተሰቤ ነህ፣ ምክንያቱም ስለምወድህ የኔ tribal chief ነህ ይላል። በመቀጠልም በክብር mic ኡን ያቀብለዋል። ሮማን ሬይንስም መናገሩን ይቀጥላል። ቁም እዚህ ጋር፣ እኔ ማድረግ የረሳሁት ነገር አለ በማለት ደጋፊዎች ዘንድ የተቀበሉኝ ጥያቄውን ያቀርባል። "Acknowledge me" ይላል። ከዛም በፊት እንደነበረው ፖል ሄይመን እጁን ከፍ በማድረግ የእናንተ Bloodline አባል ነኝ በሚመስል መልኩ ይቀበለዋል። ከዛም ሮማን ሬይንስ እየቀለደ ይመለከተውና ስለምን እያወራ ነው? ይህንን team ን እንድመራ ትፈልጋለህ? ባለፉት ዓመታት ከ wise man የሚቀርብልኝ ጥሩ ሀሳቦችን እቀበል ነበር። ነገር ግን ከአሁን በኋላ አንተ wise man አይደለህም፣ ደደብ ነህ ይለዋል። ብሮን እሱን ለመጋፈጥ ወደ እሱ ያመራል። በመቀጠልም አረጋጋ ይለዋል። ማገናዘብ ያለብህ እኔ ላይ የፈጸመውን አንተም ላይ ይፈጽማል። ፖል ሄመን ታማኝ እንዳልሆነና በጊዜ ሂደቶች የሚገለባበጥ ሰው መሆኑን ሊያስረዳው ይሞክራል ለብሮን ብሬከር። ሮማን ሬይንስ ሲናገር ሁሉም እኔን እዚህ ደረጃ ማድረስ ላይ አስተዋጽኦ እንዳላቸው ያስባሉ። ነገር ግን እሱ አይደለም። Tribal Chief የሆንኩበት ምክንያት ደጋፊው ስለሚቀበለኝ ነው እስካሁን ድረስ ይላል። ሮማን ሬይንስ በጠፋሁበት ጊዜም ደጋፊው ሮማን ሬይንስን acknowledge እያደረገው ቀጥሏል እስካሁን። ለዛ ነው Tribal Chief የሆንኩት ይላል። ትክክል ናችሁ። OTC champion ነበር። ለዛውም በ ring ውስጥ ያልታየ ታላቅ ሻምፒዮን። በዛ ውስጥ ፖል ሄመንን እየጠቆመ የራሱ አስተዋጽኦ ነበረው። ነገር ግን ቀበቶዬን በማስጠበቅ ላይ ምንም አይነት አስተዋጽኦ አላደረገም ይላል። እነ ኡሶስ፣ ጂሚ and ጄይ አስተዋጽኦ አድርገዋል፣ ሶሎም ጭምር እያለ እነሱን ውለታቸውን ያወሳል። ደጋፊውም yeet እያለ ድምፃቸውን ከፍ አድርጎ ያሰማሉ። እኔ አዎ WrestleMania 40 ላይ በኮዲ ሮድስ story finish ባደረግበት ወቅት ላይ ተሸንፊያለሁ። እሱን አምናለሁ ከ4 ዓመታት በኋላ። ነገር ግን እንደ ሌላው wrestler ሄጄ በዛው መጥፋትና እዛው መቆየትን አልመረጥኩም ይላል ሮማን ሬይንስ። ወደ ቤት ሄጄ የወደፊቱን Bloodline ለመስራት ጥረት ላይ ነበርኩኝ። አሁን አዲስ Bloodline የመስራት ጥረት ላይ እንደነበረ ያስመለክተናል እና እንደ አዲስ የ Bloodline አባላቶች ወደ WWE የመምጣታቸው ሂደትም የሮማን ሬይንስ እጅ ሊኖርበት ይችላል ወይ የሚለው ሁላችንም ጥያቄያችን ነው። ይቀጥላል። Bloodline ሲባል ከቤተሰብ ነው። ይህ ደደብ እዚህ የሚገኘው በ WWE አዲስ faction team ለመፍጠር ያስባል። ፖል ሄመንን ሲናገረው እነሱን መፍጠር ትችላለህ፣ ግን Bloodline ን አትችልም። እሱ የፈጣሪ ስራ ስለሆነ። ብሮን ብሬከር ድጋሚ ከሮማን ሬይንስ ጋር ግብ ግብ ለመፍጠር ይሞክራል። ከአሁን በኋላ አልልህም፣ አንተ ህፃን ተመለስ ይለዋል። ወደ ፖል ሄመን ይቀጥላል። አንተ ለቤተሰባችን ጓደኛ ብቻ ነበርክ። የቤተሰባችን አባል እኔ ነኝ ያልኩ፣ መርጬም ኃላፊነት እኔ ነኝ የሰጠው ይለዋል። ምን እንዳደረግክ አይተሃል። ለጓደኛ ብለህ ለ10 ዓመታት ያልነገርኩት ለሱ ብለህ ከዳኝ። Bloodline ን አንተ አበላሸው እንዳትሉኝ፣ ያውና ይሄ ደደብ ነው Bloodline ያበላሸው እያለ ፖል ሄመን ይናገረዋል። በመቀጠል ብሮን ብሬከር ፖል ሄመንን ወደ ጀርባ እንዲመለስ ያደርገውና mic ኡን ከፖል ሄመን ይቀበላል። በመቀጠልም ሮማን ሬይንስ ይሄንን ይለዋል። አንተ እዚህ አንፈልግህም። አንተ ያለፈ ጊዜ ነህ። ያ ደረጃ ከ5 ዓመታት በፊት አንተ prime ነበርክ። ፖል እኔን የያዘው በዚህ አካባቢ እኔ ዋጋ ስላለኝ ነው። አንተ ዋጋ ቢስ፣ ዋጋ የሌለህ ነህ ይለዋል። እድሜ አልፈዋል። የአንተ prime ከ5 ዓመታት በፊት ያለፈ ነው። የኔ prime አሁን ያለሁበት ጊዜ የኔ ነው። አንተ አታስፈልግም። ለዛ ነው ፖል ሄመን የከዳህ። አሁን እኔ ነኝ big dog። የ WWE የወደፊት ተስፋ እኔ ነኝ። አሁን አንድ ነገር ልንገርህ፣ ማድረግ ያለብህ ህን አድርግ። ዙር፣ ይህንን አካባቢ ጥለህ ለቀህ ሂድ። ሮማን ሬይንስም ይህንን የብሮን ብሬከር መልእክት ቆም ብሎ አገናዝቦበት አስቦ ወደ ገመዱ ይጠጋል። ከዛም በመቀጠል mic ኡን አፉ ጋር በማስጠጋት እንዲህ ይላል፣ አንተ ያልከው ቆሻሻ ነገር አልተሰማኝም። Mic ህ አይሰራም መሰለኝ። እስቲ የምትለው ነገር ካለ እስቲ ድጋሚ mic ኡን ተጠቅመህ አውራ ብሎ Superman punch ብሮን ብሬከርን በመምታት ግብግባቸውን ይጀምራሉ። በዛን ጊዜ ብሮን ብሬከር ብሮንሰን ሪድን attack በማድረግ ባለበት ሰዓት ላይ ብሮን ብሬከር spear move ን ሮማን ሬይንስ ላይ ይጠቀማል። በዚህም ጊዜ ጄይ ኡሶ ሮማን ሬይንስን ለማዳን ይመጣል። በዚህም ወቅት ላይ ሮማን ሬይንስን ያድነውና በድጋሚ Promo መዝጊያው ካለቀ ወዲህ ሁለቱም yeet እያሉ እንደነበረ አይተናል። አሁን አዲሱ የ Bloodline storyline ድጋሚ መሰራት ሂደት ላይ ያለ ይመስላል። ጄይ ኡሶ ከሮማን ሬይንስ ጋር ተመልሰዋል። እስቲ በቀጣይ ሁኔታዎች ላይ የዚህ አዲሱ Bloodline የመስራት ሂደት ላይ ሮማን ሬይንስ እንዳለ ጠቋሚ ሀሳቦችን ነግሮናል። ምን እንደሚፈጠር እስቲ ቀጣይ የሚወጡ ብዙ ዜናዎች እንደሚኖሩ አልጠራጠርም። እስቲ የእናንተ ሀሳብንም comment ላይ እያቀረባችሁልኝ ወደፊት ምን እንደሚፈጠሩ በጋራ ምናየው ይሆናል። Monday Night Raw ላይ የቀረበው promo ይህንን ይመስል ነበረ። እስካሁን ከኔ ጋር ስለቆያችሁ ምስጋና እያቀረብኩኝ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።